ባየሁት ቪዲዮ በጣም ታዝቤያለሁ። በጣም ነው ያዘንኩት። እውነት አባት ተቀምጦ እህታማቾቹ እግራቸውን አጣምረው ተቀምጠው ከዛ ደግሞ እናት ይህን ያህል እኔ በጣም ነው ያዘንኩት የመጨረሻ ማለት ነው። እኔ በነገራችን ላይ በህይወቴ ብዙ ሰዎች ብዙ ነገር አድርገውኝ ብዙ ተበድዬ ራሱ መልካም ነገር ነው የማስብላቸው እና አንዳንድ ሰዎች በጣም ትገርሚያለሽ፣ እንደዚህ አድርሰውብሽ እንደዚህ ትመኝላቸዋለሽ የሚሉኝ በጣም ብዙ ሰዎች አሉ። ግን ይቅርታን የተማርኩት ከእናቴ ከአባቴ ማለት ከፈጣሪ በታች ማለት ነው። ፈጣሪ ለእኛ ብሎ ብዙ ነገር ሆኗል እና ከዛ ቀጥሎ ደግሞ ከእናቴ ከአባቴ ከቤተሰቦቼ ነው ይቅርታ የተማርኩት ማለት ይቻላል። እና ይህን ያክል እናት ለልጇ የይቅርታ ልብ አይኖራትም ብዬ አላስብም። ምክንያቱም ምን ያህል ውስጣቸው ቢደማ ቢቆስል ነው ለልጅ ይቅርታ የማያደርጉት ብዬ አሰብኩኝ። ሰላም እንዴት ናችሁ ውድ ሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉዓለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት ሁላችንም ፌስቡክን፣ ቲክቶክን የተለያየ ሚዲያ በጣም ያስገረመ እዩሃ ሚዲያ ላይ የቀረበ የሰሞኑ እነ ለምለም እና እነ ላቀች ቤተሰብ በጣም በውርስ ምክንያት እየታመሱ ነበር እና የመጨረሻውን ክፍል ትናንት አይቻለሁ እና በጣም ስለገረመኝ ነው እውነት ከራሴ ጋር ተማክሬ በጣም የራሴንም ሀሳብ ለመስጠት የመጣሁት። ለቻናሌ አዲስ ከሆናችሁ please subscribe አድርጉኝ። አዲስ ከሆናችሁ ደግሞ ያው አታውቁኝም፣ በቻናሌ የራሴን ሀሳብ የራሴን comment ነው share የማደርገው። ስለዚህ subscribe፣ like ያደርጋችሁ አብራችሁኝ ሁኑ። እንግዲህ ወደ መጣሁበት ወይም ደግሞ ስለነ ላቀች ያለውን ነገር እናገራለሁ ማለት ነው። ስለነሱ ሳይሆን ስለእናት ወይም ደግሞ ስለእናታቸው ያለኝን አጠር አድርጌ አወራችኋለሁ ማለት ነው። እንግዲህ ብዙ ጊዜ ውርስ በጣም መጥፎ ነው። እኔ በህይወቴ ከምፈራው አንዱ ውርስ፣ በቃ ውርስ በጣም በብዙ ነገር ሰረማይ ፈጣሪ ሆይ ከዚህ ሰውረኝ ነው የምለው። በህይወት እናት አባት እያለ ውርስ መከፋፈል፣ በህይወት እያሉ አንድ ሰው ወይ አንደኛው ሞቶ አንደኛው ሰው በህይወት እያለ በውርስ ሲከፋፈሩ ማየት እናት ተቀምጣ ያሳዝናል። ግን አንድ ነገር በጣም ታዘብኩኝ በእናታቸው ጉዳይ ማለት ነው። እንግዲህ የነፍስ አባት ተቀምጧል። የነፍስ አባት ምን ማለት እንደ ሁላችንም የተዋህዶ ልጆች የክርስትና እምነት ተከታዮች ታውቃላችሁ። እንዲሁም ደግሞ ልጆች ተቀምጠዋል። ግን እግራቸውን ልክ አነባብረው ስርዓት ባጣ ተቀምጠው ከአንገት በላይ ሲሰሙ ነበርና የእርቅ ፕሮግራም ተብሎ ማለት ነው። እና እናታቸው ምን ያህል ቢበደሩ ነው በእናታቸው በጣም ብዙ ሰው እንዴት ቂመኛ ሆናችሁ፣ እንዴት ክፉ በውስጣችሁ የሆነ ነገር አስባችሁ፣ እንዴት ጥዋ እየጠጣችሁ ለልጆቻችሁ ይቅርታ አትጠይቁም፣ እንዴት እንደዚህ ታደርጋላችሁ ብለው ብዙ ሰው ስለ እናታቸው ክፋት እየተናገረ ነው። እኔ ግን እናት የይቅርታ ልብ አላት። የአንዳንዱ ሰው እናት ደግሞ ስለወለደ ስላሳደገ ሁሉም ሰው እናት አይባልም። አንዳንድ እናቶች 80 ዓመትም 90 ዓመትም ተቀምጠው ከዚህ በኋላ ምን አይነት ስንት ስንት እድሜ ስንት ቀን ማለት ስንት ዓመት ሊቀመጡ እንደው አላውቅም። ቢያንስ ይቅርታን እግዚአብሔር ይቅርታን አስተምሮናል እና ክርስቲያን ሁነን ጸበል ማነው ጽዋ እየጠጣን ብዙ ነገር እያረግን የነፍስ አባት ተቀምጦ ይቅርታ አልልም ማለት የእውነት እኔ በጣም ገረመኝ። ምን አይነት ቢበድ ማለት እንዴት ቢከፋቸው ነው? ሕግ እኮ የራሳቸውን ንብረት አይወስድባቸውም። ልጆቻቸውም የአባታቸውን ይወስዳሉ። እሳቸው በሕይወት ይሰራሉ። የእሳቸውን ንብረት የራሳቸው ነው። ግን እኔ ሁሉም እናት እንደዚህ ነው እንዲህ ብዬ አሰብኩኝ። እኔ እናቴ ይቅርታን የለመድኩት የተማርኩት ከእናቴ ከአባቴ ነው። በህይወቴ አባቴ ብዙ ነገር ሆኗል። እግዚአብሔር ምስክሬ ነው። አባቴ በጣም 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 እኔ እንጃ፣ እኔ ምናልባት ስለ አባቴ ስለ እናቴ አሁን ላይ መናገር የለብኝም ብዬ አስባለሁ። ግን አባቴ ብዙ ክህደት ደርሶበታል፣ መከዳት ደርሶበታል። እናቴም እንደዛው ገባችሁ? በጣም ብዙ ማለት ነው። እና እኔ የይቅርታ ተምሳሌትሽ ማን ነው ብትሉኝ ከፈጣሪ ቀጥሎ በታች አባቴ እንዲሁም እናቴ። እኔ ስደት ላይ ሁኜ ብዙ ጊዜ እንዲህ ሆኖ በዚህ ወጥቶ በዚህ ገብቶ ቤተሰብ ከቤተሰብ በጣም ብዙ ነገር ትሰማላችሁ። ግን እኔ አገር ቤት ሲሄድ ስሰማ በጆሮዬ ካልሰማሁኝ ሰውን ቂም አልይዝም። እንደውም የታረቁ ሰው የተጣሉ ሰዎች ካሉ ቤተሰብ ጋር አምጥቼ ቀላቅላለሁ። ቂም የያዘ ሰው ካለ ይቅርታ በሉ እላለሁኝ። ምክንያቱም እኔ ነገ ጧት ሁሉን ነገር ትቼው እንደሚሄድ ይሄ ንብረት ገንዘብ ማጣትንም አይቼዋለሁ፣ ገንዘብ ማግኘትንም አይቼዋለሁ፣ ብዙ ነገር አይቼዋለሁ። ስደት ላይ ሁኜም ኢትዮጵያም ሁኜ ጎዳና ላይ አድሬ አውቃለሁ። ቤተክርስቲያን አድሬ አውቃለሁ። ቤተክርስቲያን ውስጥ ውዬ አድሬ አውቃለሁ። ርቦኝ አውቃለሁ። ቤተክርስቲያን ቁጭ ብዬ የማድርበት ጠፍቶኝ የት ነው የማድረው ብዬ ቤተክርስቲያን ተኝቼ አድሬ አውቃለሁኝ። እና ብዙ ነገር አሳልፌያለሁ በህይወቴ እና አሁን ላይ ምንም አይመስለኝም። ገንዘብም ቢኖር ባይኖር፣ ሀብት ቢኖር ባይኖር፣ ምግብ ቢኖር ብዙ ነገር አሳልፌ ስለመጣሁኝ ምንም አይመስለኝም። ግን እኚህ እናት እድሜም ነው እኔ አሁን ጥያቄ የፈጠረብኝ ማለት ነው። በእሳቸው አልፈርድም፣ ግን ምን አይነት ቁስል በውስጣቸው ቢኖር ነው? ምን ያህል ቢበደሩ ነው? ምን ያህል ቢከፉ ነው? እኒህ እናት የነፍስ አባት ተቀምጦ ለልጆች ይቅርታ አላደርግም፣ ይቅር አልልም፣ ይቅር ለእግዚአብሔር አልልም ያሉት ምን አይነት በደል ቢበደሩ ነው? እኔ በጣም comment እያየው ነበረ። በጣም ማለት ነው። በቃ ልጆቹን ተዋቸው። እናት ምንም ብትሆን፣ ምንም ብትበደር፣ ምንም ብትከፋ፣ ምንም ልጆቿ ቢያስከፏት፣ ልጆቿ ቢመቷት ይቅርታ አለማድረጓ ይቅር ያላለችበት ምክንያት ምንድን ነው? እግዚአብሔር እኮ የበደሏችሁን ይቅር በሉ ይላል እና እኚህ እናት በጣም አሳዘኑኝ። ውስጣቸው የሆነ ነገር አለ ያልተናገሩት፣ ያላወሩት፣ ይቅርታ ባደርግላቸው ነገ ጧት እንዲህ ያደርጉኛል ብለው ፈሩ ስላዘኑ ይሆናል ብዬ አሰብኩኝና በህይወት እያለን የእናቶቻችንን እንባ፣ የእናቶቻችንን መከፋት፣ የእናቶቻችንን ሐዘን ማየት አያስፈልግም guys። እውነት ህይወት በጣም አጭር ናት። እኔ አንዳንዴ የአባት ውለታ ይሄን ያህል ነው በተባለ፣ አባት የለኒ ብዙ መስዋዕት ሆኗል እና የአባት ውለታ ይሄ ነው፣ ይሄንን ከፍለሽ ተጋራ በቃ እፎይ በይ የሚል ህግ ቢመጣ እፎይ ነው የምለው። የአባቴን ውለታ ከፍዬ ብጨርስ፣ የእናቴን ውለታ፣ እስቲ የታላላቅ እህቶችን ውለታ፣ ምክንያቱም እንደ እናት አዝረው ያሳደጉኝ በጣም ብዙ መስዋዕት ከፍለው፣ በተለይ የድሮ እናቶች ፓምፐርስ አያውቁ ምን አያውቁ፣ ወተት ብዙም አይደለም ጡታቸውን አጥብተው አዝረው መከራቸውን አይተው አሳድገው ይህን ያህል እናት በዚህ ልክ ልቧን የሚያስጨክን ልቧን የሚያቆስል በደል መበደር የለብንም ብዬ አስባለሁ። ብዙ ጊዜ comment ሳይ ምነው እናቴ በኖረችልኝ፣ ምነው እናቴ እንደዚህ በሆነች የሚል comment በጣም ነው የማየው እና በጣም ነው የማዝነው። ምክንያቱም እኔ ራሴ ያ ነገር እንዲፈጠርብኝ ስለማልፈልግ ካለኝ ይልቅ ከሌለኝ ይልቅ ያለኝ ብዙ ስለሆነ እናቴን ማስከፋት በዚህ ልክ አልፈልግም። ፈጣሪ እኔ እናቴን ከማስከፋ በህይወት ኑሬ ከእሷ በፊት ያደርገኝ። እውነት በቃ ኑሬ ማስከፋት ከሆነ ማለት ነው። እና እኔ በእናታቸው አልፈርድም። እናታቸው በጣም ነው ያሳዘኑኝ፣ በጣም ነው ልቤን የነካኝ። ግን ሰው ያላወቀላቸው ውስጣቸው የሆነ ነገር የተቀበረ ያልተናገሩት በጣም ትልቅ የሆነ ሚስጥር አለ ብዬ ነው የማስበው። ይሄ የኔ አስተሳሰብ የኔ አመለካከት ነው እና ሁላችንም በውርስ ምክንያት እናታችንን ልናስከፋ ልናስቀይም አይገባም። በቃ እውነት በህይወት እስካሉ ድረስ የእነሱን ደስታ እንጂ የእነሱን መከፋት፣ የእነሱን ሐዘን፣ የእነሱን መረበሽ ማየት አያስፈልግም። በቃ እናት እኮ እናት ናት። እናት ብትሄድ እኮ እሷን የሚተካ ማንም ነገር ማን አባትሽ ራሱ አይተካል። አባትሽ ራሱ እንደ እናት አይሆንልሽም። አባት የራሱ የሆነ ቦታ አለው። እናት የራሷ የሆነ ቦታ አላት። እህት የራሷ ቦታ አላት። ባል የራሱ የሆነ ቦታ አለው። ወንድም የራሱ የሆነ ቦታ አለው። አለቀ። ምናልባት ለጊዜው እናትሽ አባትሽ የሚያደርግልሽ ነገር ታደርግልሽ ትችላለች። እናትም እንደዛው። ግን ሁሉም የራሱ የሆነ ቦታ ቦታ አለው እና ፈጣሪ የቤተሰቦቻችንን ደስታ እንጂ ሀዘናቸውን መከፋታቸውን በዚህ ልክ የይቅርታ ልብ እስከማይኖራቸው ድረስ ማስከፋት ያለብን አይመስለኝም። እኔ በበኩሌ ማለት ነው።